በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ አምላከ ቅዱሳን ረዳኤ ምንዱባን ወተስፋ ቅቡጻን ዘኢከሠተ አበሳነ በውስተ ሕዝብ ወለዘአብጽሐነ እስከ ዛቲ ሰዓት በቸርነቱ በምሕረቱ በደላችን ኃጢአታችን በሕዝቡ ዘንድ ሳይገልጥብን ጠብቆ ያቆየን አባቶቻችን አምላክ ልዑለ ባሕርይ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። እመቤታችን እናታችን ቅድስት ድንግል ማርያም ቅዱሳኑ ክብር ምስጋና ይድረሳቸው፣ አማላጅነታቸው አይለየን። እግዚአብሔር ቤተሰቦች እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። ይሄ ወቅት የክረምት ወቅት ነው። ቤተክርስቲያናችን አስተምሮ ከሐምሌ 24 እስከ 30 ቅዱስ ያሬድ የሰራልን አንድ ዝማሬ ያለ መዝሙር፣ እሱን መነሻ አድርገን እግዚአብሔር ያስተምረናል። እግዚአብሔር እንዲያስተምረን ፈቃዱ ይሁን። መጀመሪያ በዜማ ላሰማችሁ። ሃሌሉያ ሃሌሉያ ሃሌሉያ። በሰንበት ቦአ ኢየሱስ ምኵራቦሙ ለአይሁድ ምህሮሙ ወይቤሎሙ አክብሩ ሰንበትየ። በሰንበት ቦአ ኢየሱስ ምኵራቦሙ ለአይሁድ። በሰንበት አጋንንተ አውፅአ ወበቃሉ እለ ለምጽ አንጽሐ። በሰንበት ቦአ ኢየሱስ ምኵራቦሙ ለአይሁድ። በሰንበት ወረቀ ምድረ ወገብረ ጽቡረ ወበምራቁ አሕየወ ዕውረ። በሰንበት ቦአ ኢየሱስ ምኵራቦሙ ለአይሁድ ዘይኤዝዞሙ ለደመናት ያውርዱ ዝናመ ውስተ ኵሉ ምድር። በሰንበት ቦአ ኢየሱስ ምኵራቦሙ ለአይሁድ ያውርዱ ዝናመ ውስተ ኵሉ ምድር ውስተ ፍና ኀበ ይትፈቀድ መካን። በሰንበት ቦአ ኢየሱስ ምኵራቦሙ ለአይሁድ ውስተ ፍና ኀበ ይትፈቀድ መካን ከመ ኅቡረ ይትፈሣሕ ዘይዘርእ ወየአርር። በሰንበት ቦአ ኢየሱስ ምኵራቦሙ ለአይሁድ። ምድርኒ ርእየቶ ወአእኰተቶ ባሕርኒ ሰገደት ሎቱ። ምድርኒ ርእየቶ ወአእኰተቶ። ምድርኒ ርእየቶ ወአእኮተቶ። ባሕርኒ ሰገደት ሎቱ። ባሕርኒ ሰገደት ሎቱ። ምድርኒ ርእየቶ ወአእኮተቶ። ምድርኒ ርእየቶ ወአእኮተቶ። ባሕርኒ ሰገደት ሎቱ። ባሕርኒ ሰገደት ሎቱ። ባሕርኒ ሰገደት ሎቱ። ባሕርኒ ሰገደት ሎቱ። በሰንበት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ አይሁድ ምኩራብ ገብቶ እንዲህ ብሎ አስተማራቸው። ሰንበቴን አክብሩ። በሰንበት አጋንንትን አወጣ፣ ለምጻምንም አነጻ። ምድር ላይም ምራቁን ትፍ ብሎ በጭቃው በምራቁ ዕውርን አዳነ። ደመናትን የሚያዛቸው ዝናብን ያወርዱ ዘንድ ወደ ምድር የሚያዛቸው ጌታ ወደ ምድር ወደሚፈለገው ቦታ ዝናብን አውርዱ ብሎ አዘዛቸው፣ ያዛቸዋል። በሚፈለገው ቦታ ሁሉ የሚዘራውም የሚሰበስበውም ይደሰት ዘንድ በወቅቱ ዝናምን ይሰጠዋል። ምድርም አይታው አመሰገነች፣ ባሕርም አይታው ሰገደችለት። እንግዲህ ይሄ የቅዱስ ያሬድ ምስጋና ነው። በዚህ ክፍል በክረምት ከሚዘመሩ መዝሙራት ከሚገለገሉባቸው የመዝሙር ክፍላት መካከል አንዱ ነው። ቅዱስ ያሬድ በየወቅቱ እግዚአብሔርን እንድናመሰግን እንድናገለግል እንደሚገባ አድርጎ ስርዓትን ሰርቶልናል። በቤተክርስቲያናችን በሀገራችን ወቅት መሰረት ቅዱስ ያሬድን ሀብት አድርጎ የሰጠን የሰማይን ምስጋና እንድናመሰግንበት ጸጋ አድርጎ የሰጠን እግዚአብሔር ስሙ የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ያደረገውን ታምራት ዝናማትን ደመናትን እንደሚያዛቸው ባሕርም አፍላግም እንዲታዘዙለት ምድርም አይታው እንደምታመሰግነው የተገለጠበት መዝሙር ነው። ሌላውን ሀሳብ ትቼ እኔ ማንሳት የፈለግኩ ምድርን ርእየቶ አእኮተቶ፣ ምድር አይታ አመሰገነችው። ምድር የተባለች ማነች? በውኑ ምድር ራሷ ፍጥረት ብቻ ናትን? የሚለውን ለማየት መጀመሪያ እንሞክራለን። እንግዲህ አናንያ፣ አዛርያ፣ ሚሳኤል 33 ጊዜ እግዚአብሔርን ባመሰገኑበት ምስጋናቸው ትባርኮ ምድር ለእግዚአብሔር ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም፣ ለዘላለም የተመሰገነ እግዚአብሔር ጌታን ምድር ታመሰግነዋለች ይላሉ። በቁሙ ምድር እግዚአብሔርን ግዕዛን ያላት ፍጥረት ብትሆንም፣ ግዕዛን የሌላት ፍጥረት ብትሆንም ታውቀዋለች፣ ጌታዋን ታመሰግነዋለች። የቢታንያን ድንጋይ ያናገረ ጌታ ምድርም ለጌታዋ ለፈጣሪዋ ትገዛለች፣ ታመሰግነዋለች። በምስጢራዊ ትርጓሜ ግን ምድር የተባሉ ምድራውያን ጻድቃን፣ ሰማዕታት፣ ሐዋርያት፣ ነቢያት በዚህ ምድር መከራ እየተቀበሉ ዳዋ ጥሰው፣ ድንጋይ ተንተርሰው፣ ጤዛ ልሰው የሚኖሩ መነኮሳት ገዳማውያን ስለ ስሙ በአደባባይ ቆመው መስክረው በአላውያን ነገስታት ፊት ለመከራ ተላልፈው የተሰጡ፣ ሞትን የተሻገሩ፣ እንደ ወርቅ ያደመቁ፣ ምስክርነታቸው የጸኑ ሰማዕታት፣ ስሙን ተሸክመው ስለ ስሙ ለመመስከር ሲሉ መከራን የተቀበሉ፣ ለዓለም እውነተኛውን የእሱን ቃል ዘር አድርገው የዘሩ፣ በዚያውም ፍሬ ያፈሩ ሐዋርያት፣ በሐዋርያት የተተኩ ሊቃውንት፣ በልዩ ልዩ መልክ እግዚአብሔርን የሚያገለግሉ በገንዘባቸው፣ በእውቀታቸው፣ በጸጋቸው፣ በመንፈሳዊ ሙያቸውና ሹመታቸው እግዚአብሔርን የሚያገለግሉት በመላ ምድር ተብለዋል። እግዚአብሔርን የሚያገለግል ሁሉ ምድር ተብሏል፣ ምድራዊ የሆነ ሁሉ። ስለዚህ ምድር አይታው አመሰገነችው፣ እግዚአብሔርን አየችው። ብፁዓን እለ ኢይሬእዩኒ የአምኑኒ፣ ሳያዩኝ የሚያምኑብኝ ብፁዓን ናቸው እንደተባለው እግዚአብሔርን በስራው እናውቀዋለን። እግዚአብሔርን በሐዋርያት ዓይን እናውቀዋለን። እግዚአብሔርን ሁልጊዜም እንደማይተወን በወቅቶች እናውቀዋለን እና በጋውን አሻግሮ ክረምቱን ሲያመጣ፣ ለምድር ጠልን ሲያወርድ፣ ሲጎበኘን፣ ሳይረሳን፣ እንደ ክፋታችን መጠን አንድም ዓመት ሳይዘነጋን ወቅቱን ጠብቆ ዝናሙን ሲያመጣ፣ ጠል ለምድር ሲያወርድ፣ ሲጎበኘን እግዚአብሔር፣ በዚህ እግዚአብሔር ከኛ ጋር መሆኑን እናውቀዋለን። እግዚአብሔር ወዘኢይትዐወቅ እግዚአብሔር ይትዐወቅ በፍጥረቱ እንዲል ስርዓት ሰርቶላቸው ቀጣይነታቸውን ባረጋገጡ በፍጥረታቱ ዘንድ ይታወቃል እግዚአብሔር። እግዚአብሔር ሁልጊዜ በፊታችን መጥቶ ስለቆመ፣ መናገር ስላለበት ስለተናገረ ብቻ አይደለም እግዚአብሔርን የምናውቀው። በፍጥረታቱ እግዚአብሔር ይታወቃል። በሐዋርያት የተሰበከ፣ በነቢያት የተነገረ፣ በፍጥረቱ የሚታወቅ፣ በፍጥረቱ ሲነገር የሚኖር፣ የፍጥረት ዓላማውም አንዱ እሱ ነው። ለአንክሮ ለተዘክሮ፣ ለአንክሮ ለተዘክሮ፣ እግዚአብሔርን ለመረዳት፣ ፈጣሪውን ለማመስገን፣ ፈጣሪን ለመመርመር ነው ፍጥረታት አንደኛው የመፈጠራቸው ዓላማና ምድር አየችው፣ እግዚአብሔርን አየነው። በደመና ሆኖ ሲጎበኘን እግዚአብሔር። አንድም ደመና እመቤታችን፣ ዝናም እሱ ኢየሱስ ክርስቶስ ተብሎ ይተረጎማልና በደመና የተገለጠች እመቤታችን ለዚህ ዓለም ምሕረትን ጠልን ቸርነትን የሚያደርግ ልጇን ኢየሱስ ክርስቶስን በዝናብ አምሳል ለዚህ ምድር በስጋ ወልዳልናለችና ምድራውያን እኛ ምድራዊት በሆነች በቅድስት ድንግል ማርያም የተገለጠልን ኢየሱስ ክርስቶስን አየነው፣ እናየዋለን፣ እናገለግለዋለን፣ እናመሰግነዋለን። ስለዚህ ምድር አየችው፣ አመሰገነችው የተባለ ለዚህ ነው። በእውነት እግዚአብሔርን የምናመሰግነው የእግዚአብሔር ወዳጆች ብዙ ምክንያት ስላለን ነው። እንዲያው ዝም ብለን አንደኛ ስለተደረገልን ብቻም ሳይሆን ሳይደረግልን ጭምር፣ ተደረገልን አልተደረገልን የምንለው ነገር በእርግጥ በስጋ እይታ ነው። እግዚአብሔር አልተደረገልንም እንኳን ብንል እሱ ያደረገልን ነገር ተሰፍሮ ተቆጥሮ የሚያልቅ አይደለም። ስለ ሁሉ ነገር እግዚአብሔርን ማመስገን ያስፈልጋል። እግዚአብሔርን በብዙ ነገር እናየዋለን። ሌላውን ተውትና የምንተነፍሰው አየር እግዚአብሔር እንዴት አድርጎ እንደሰራልን፣ ሕያዋን ሆነን መቀጠላችን መተንፈሳችን ራሱ እግዚአብሔር እኛ ጋር እንዳለ ያሳያል። ሕያዊት በሆነች ነፍሳችን እግዚአብሔርን እናስታውሳለን፣ ዘላለማዊ አምላክን። ስለዚህ ወጥተን መግባታችን፣ በሕይወት መቆየታችን እግዚአብሔርን እንድናመሰግነው ነው፣ እንድናመሰግነው ነው። ኩሉ ነፍስ ይሴብሖ ለእግዚአብሔር፣ እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። ስለዚህ እግዚአብሔርን የምናመሰግንበት ከመጠን በላይ የሆነ የተሰጠን ነገር አለ። እንዲያው በሕይወታችን በስጋ ይሄ ጎደለኝ በዚህ የምንለው እንኳን በእኛ ሕሊና ቢኖር የእግዚአብሔር ውለታ ተቆጥሮ ተሰፍሮ የሚያልቅ አይደለም። ስለዚህ እግዚአብሔርን አለማመስገን አይቻልም፣ በእውነት አይቻልም። አለማመስገን በራሱ ምንም አልተደረገልኝም እንደማለት ነው። ስለዚህ እግዚአብሔር ያላደረገለት ሰው ደግሞ የለም። እግዚአብሔር ካላደረገልንማ ሰዎችም አይደለንም፣ ቆመንም አንሄድም ነበር እና ስለ ሁሉ ነገር እግዚአብሔርን እናመሰግናለን። አይተነዋል እግዚአብሔርን በቅዱሳኑ ሕይወት፣ አይተነዋል እግዚአብሔር በፍጥረታቱ፣ ስርዓት በተሰራላቸው በወቅቶቹ እግዚአብሔርን አይተነዋል።
ስለዚህ አይተነው እግዚአብሔርን እናመሰግነዋለን፣ እናመሰግነዋለን። በቅዱሳት መጻሕፍት ኢየሱስ ክርስቶስን አምላካችንን ሥላሴን አውቀነዋል። በሊቃውንቱ አንደበት ተረድተነዋል። አዲስ ኢየሱስ ክርስቶስ፣ አዲስ አምላክ፣ አዲስ ጌታ፣ አዲስ እግዚአብሔር የለንም። የምናውቀውን እሱን እግዚአብሔርን እናመሰግናለን። ስለዚህ ምድራውያን የተባልን የበረቱት ከፊት፣ ያልበረታ ነው በሃይማኖቱ በጋራ ሃይማኖት ጥላ ስር ያለ ነው ከኋላ ሆነን ዞሮ ዞሮ ምድራውያን የእግዚአብሔር አገልጋዮች ነን ማለት ነው። ባሕርኒ ሰገደት ሎቱ፣ ባሕርም ሰገደችለት። ይባርክዎ ባሕር ወአፍላግ ለእግዚአብሔር፣ ሰለስቱ ደቂቅ የተናገሩት ነው በትንቢተ ዳንኤል ላይ። ዛሬም በጸሎት እኛ ከዳዊት ጋር አብረን የምንጸልየው ጸሎት አለን። ባሕርና አፍላግ ወንዞች፣ ባሕር እግዚአብሔርን ያመሰግኑታል። አዎ በቁሙ ያመሰግኑታል። የፈጠራቸው እግዚአብሔርን ግዛን የሌላቸው ፍጥረታት በሙሉ አምላካቸውን ያውቃሉ። በትንቢተ ኢሳይያስ የተጻፈ አለ። ላህምኒ አእመረ እግዚኦ አድግኒ ምቅማሆ እስራኤልኒ ኢያእመሩኒ ይላል። እንዲያው በእውነት በተግባር እግዚአብሔርን የማያውቅ ቢኖር እንደው ሰው ካልሆነ በስተቀረ ፍጥረታት በሙሉ አምላካቸውን ተረድተው ግዛን ባይኖራቸው እንኳን በገዛ ቋንቋቸው በገዛ ፍጥረታቸው በሚችሉት መጠን አምላካቸውን ያመሰግናሉ። እሱ በቁሙ ነው። በምስጢራዊ አነጋገር በዘይቤ ወይም ደግሞ በትርጉም ግን ባህር የተባለች ይቺ ዓለም ነች። ይህች ዓለም ባህር ነች። ባህር ብዙ ነገር እንደተሸከመችው እንደምትሸከመው ሁሉ ይቺም ዓለም ብዙ ተሸክማለች። ባህር አሳዎችን እንዲሁም አሳዎችን የሚመገቡ እንስሳት እንደተሸከመች ሁሉ አሳ የተባሉ በአሳ የተመሰሉ ቅዱሳንን የሚገደሉ፣ የሚሰደዱ፣ ስለ ስሙ የሚጠሉ፣ መከራ የሚቀበሉ ቅዱሳንን ይዛለች። እንዲሁም ደግሞ አሳን እንደሚመገቡ እንስሳት ያሉ አላውያን ነገስታት ክፉዎችን ጨካኞችን ደግሞ ይዛለች ይቻላል። ክፉዎችንም ይዛለች፣ መልካሞችንም ይዛለች። ሕይወት እንዲቀጥል የሰው ልጅ በሕይወት እንዲኖር ከእግዚአብሔር በታች ስለ ሰው የሚደክሙትን ንጹሐኑን ደጎቹን ይዛለች ይቻላል። በተቃራኒው ደግሞ ሕይወትን በየደቂቃው በየሰዓቱ የሚነጥቁ ክፉዎችን ደግሞ ይዛለች ይቻላል እና ባህር ትባላለች። ባህር ስራዋ ብዙ ነው። ትናወጣለች፣ ነፋስ ያናውጣታል፣ መከራ አለባት ይቻላል። ማዕበል ይነሳባታል። ጦርነቱ፣ የእርስ በርስ መጋጨቱ፣ መጠላላቱ፣ ክፋቱ፣ ተንኮሉ በዚህ ዓለም ሞልቷል። ከመጠንም አልፏል። አሁንስ ከመጠን አልፏል። በእውነት ባህር አሁን ከመጠን በላይ እየተናወጠች ነው። በእውነት ባህርን የገሰጸ አርምሚ ብሎ ጸጥ ያደረገ ዛይን ያደረገ እግዚአብሔር ዛሬም ዓለማችን ሰላም እንድትሆን ፈቃዱ ይሁንልን። አርምሚ እንዲላት በሕያው ቃሉ ጸጥ እንዲያደርግልን አምላካችን ይፍቀድልን በእውነት። ስለዚህ ዓለም በዚህ በባህር ትመሰላለች። ዓለም አየችው፣ ሰገደችለት። ይህች ዓለም በእውነት እግዚአብሔርን ታውቀዋለች? ወእሊአሁሰ ውስተ ዚአሁ መጽአ ወእሊአሁሰ ኢተወክፍዎ፣ እሙንቱሰ ኢተወክፍዎ። ወደ እነሱ መጣ፣ እነሱ ግን አላወቁትም እንደተባለ ይህች ዓለም ጌታን የፈጠራትን አምላክ በእንግድነት ልትቀበል ዝግጁ አልነበረችም፣ አልተቀበለችውም። መከራ ጸናችበት እንጂ። ከሱም በኋላ የመጡትን ሐዋርያትን፣ ከሱም በኋላ የተነሱትን ሰማዕታትን፣ ጻድቃንን በክፉ ተቀበለቻቸው፣ መከራ ጸናችባቸው እንጂ ይህች ዓለም ማንን ተቀብላ ታውቃለች? እናቱን ድንግል ማርያምን በጸጋ አልተቀበለችም። እንድትሰደድ መከራ እንዲደርስባት በአይሁድ ክፋት ምክንያት በእሳት ለመቃጠል እንድትሞከር አስከሬኗ ሳይቀር ሊቃጠል እንዲሞከር ብዙ ብዙ አድርጋለች ይህች ዓለም።
ይህች ዓለም የዚህች ዓለም ገዢዎች በአጋንንት እያደሩ ማንንም በጎ አድራጊ በመልካም አልተቀበሉም ይታወቃል። ነገር ግን በስተመጨረሻ ይህች ዓለም የሚያሳልፋት ህልፊ ብሎ እንደ ጥላ የሚያሳልፋት ጌታዋ ኢየሱስ ክርስቶስ አምላኳ መሆኑን ስትረዳ ስታውቅ ያን ጊዜ ትሰግድለታለች፣ ታመሰግነዋለች ሲል ነው እንጂ ለጊዜው ዓለምስ አምላኳን ብታውቅ አይደለችም። ዓለም አምላኳን ብታውቅ ኑሮ ይሄ ሁሉ መከራ ባልመጣብን ነበር። በሕገ እግዚአብሔር ሁሉም በጸና ነበረ። ሰላም በሆነ ነበር። መናወጥ ጦርነት ባልኖረ ነበር። አንድ ሆኖ አምላኩን እግዚአብሔርን ሰው ባመሰገነ ነበር። ስለዚህ ዓለም አምላኳን የምትረዳ የምታውቅ አይደለችም። ያው በዓለም አንፃር ሰውን መናገራችን ነው። ዞሮ ዞሮ ማዕከላዊው ሰው ነው። በቅዱሳንም አንፃር ብንመጣ ሰዎች ናቸው። ምድራውያን ምድር ሰገደችለት ያልናቸው ሰዎች ናቸው። እንደገና በባህርም ብንመጣ ባህር የተባለች ዓለም ነች። በዓለም አንፃር ደግሞ ስለ ሰው ነው የምናወራው። ዓለም በራሷ የተፈጠረችው ዓለም ምድሯ የምታደርገው ነገር ስለሌላት ሰዎቹ ነው ዓለሙን ወክለው መልካምም ክፉም የሚያሰኙት ማለት ነው። እና በጥቅሉ ዓለም በስተመጨረሻ የሚያሳልፋት ጌታዋን ትረዳዋለች፣ ትሰግድለታለች ሲል እሱን አምጥቶ መናገሩ ነው። ፍጥረታት ሁሉ የሚሰግዱለት የሚያመሰግኑለት፣ ደመናት፣ መባረቅት፣ ዝናማት የሚታዘዙለት በየጊዜው ይህን አድርጎ ይህን ስሩ ብሎ ስላዘዛቸውም ሳይሆን አንዴ ስርዓት ሰርቶላቸው ወቅቱን ሳያሳልፉ ጊዜያቸውን ጠብቀው ስርዓት የማያጓድሉ ፍጥረታት ያሉት ጌታ ምነው የሰው ልጅ ስርዓት ሕግ የተሰራለት የተነገረው ሕግጋት የወጣለት ከአንክሮ ከተዘክሮ አልፎ በነፍስ በስጋ ሊድን ሊያመሰግን የተፈጠረ የሰው ልጅ ከሕግ ከስርዓቱ አመለጠ። ምን ነው ከሕግ ከስርዓት ማፈንገጥ ብቻ አይደለም። አሁን በተቃራኒው በኩል ሕግ ማፍረስ እንዳለ ሁሉ ሕግ ተብሎ ባልተጻፈ ጭራሽ እንዲያው ከሕግ ተቃራኒ በሕግ አንጻር ሕግ አፈረሰ ተብሎ ለመናገርም ከሚከብድ በላይ ፍጹም የሰው ልጅ ያደርገዋል ተብሎ የማይታሰብ አዳዲስ ኃጢአት፣ አዳዲስ በደል በዚህ ዓለም ይመጣል፣ እያየንም ነው። ስለዚህ አምላካችን እግዚአብሔር በቸርነቱ እየጠበቀን እየታገሰን ነውና ከኃጢአታችን እንድንመለስ ዓለሙንም በመላ ሰላም እንዲያደርግልን ሁሉም ወደ ቀልቡ ተመልሶ አምላኩን እግዚአብሔርን እንዲያገለግል የተሰራለት ሕግ ስርዓት ብቻም ሳይሆን የገዛ ሕሊናው እውነትን ይነግረዋል እኮ ማንኛውም ሰውና ከሕሊና ያመለጠ ሰው ሁሉ ከእውነተኛው መንገድ የወጣ ሰው ሁሉ ወደ እግዚአብሔር መንግስት ወደ እግዚአብሔር መንገድ እንዲመጣ በሕግ በስርዓቱ እንዲጸና ሀገራችንም ቤተክርስቲያናችንም በጠቅላላ ዓለም ሁሉ ሰላም እንዲሆን አምላካችን ይፍቀድልን። የቅዱሳኑ በረከት ይደርብን። ከሰንበት በረከት ያሳትፈን። ይቆየን። አሜን።